የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚዲያ ዘርፍ ምን ነካው? የፈጸመው ተግባርም እጅግ ያሳፍራል። በቤተ ክርስቲያን ላይና በቤተ ክህነቱ ላይ ሰፊ ክፍፍልን በማውጣት ቤተ ክርስቲያን ለሁለት የከፈሉ፣ የራሳቸውን ሲኖዶስ በመመስረትም ምእመንና ቤተ ክርስቲያንን ችግር ላይ የጣሉ አባቶችን በመቀበል ቤተ ክህነቱ እያስተናገደ እንዳለ ተገልጿል። በዚህም የቤተ ክርስቲያን አባቶችና የቤተ ክህነቱ ኃላፊዎችም በሰፊው ተቃውሞን እያስተናገዱም ይገኛሉ። ጉዳዩን በዝርዝር ይዘንላችኋል፣ ታደምጡታላችሁ። በሌላኛው መረጃችን በሀገራችን ላይ ከጊዜ ወደ ጊዜ እየመጣ ያለው ስርዓት አልበኝነት እየተባባሰ መጥቷል። ከሰሞኑ በማህበራዊ ሚዲያ ላይ አንድ አባት እንደ ጎረምሳ ተዋክበው ሲመቱ፣ ሲሰደቡ፣ ሲዘለፉ፣ ሲዋከቡ የተመለከትነው ቪዲዮም እጅግ መነጋገሪያነትን ፈጥሯል። ታዲያ ይህንን ጉዳይ አስመልክቶም ጥብቅ መልእክትም ተላልፏል። መረጃውን በዝርዝር ዘገባችን ይዘንላችኋል። እስከ መረጃው ፍጻሜ አብራችሁን ቆዩ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚዲያ ዘርፍ ከባድ ተቃውሞን ከኦርቶዶክሳውያን አስተናገደ። በቤተ ክርስቲያን ላይና በቤተ ክህነቱ ላይ ሰፊ ክፍፍልን በማውጣት ቤተ ክርስቲያንን ለሁለት የከፈሉ፣ የራሳቸውን ሲኖዶስ በመመስረትም ምእመንና ቤተ ክርስቲያንን ችግር ላይ የጣሉ አባቶችን በመቀበልም ቤተ ክህነቱ እያስተናገደ እንዳለም ተገልጿል። በዚህም ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ የሚዲያ ዘርፍም ከባድ ነቀፌታን እያስተናገደም ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ የሚዲያ ዘርፍም በትላንትናው ዕለት በማህበራዊ ትስስር ገጹ ላይ ባጋራው መረጃም ብፁዕ አቡነ ሩፋኤል በቄለም ወለጋ ሀገረ ስብከት ሐዋርያዊ አገልግሎታቸውን በማከናወን ላይ እንደሚገኙም ሀገረ ስብከቱም አስታውቋል። ብፁዕ አቡነ ሩፋኤል የቄለም ወለጋ፣ የጋምቤላ ክልል፣ የደቡብ ሱዳን፣ የአሶሳ ቤንሻንጉል ጉሙዝ አህጉረ ስብከት ሊቀ ጳጳስ በቄለም ወለጋ ሀገረ ስብከት ሐዋርያዊ አገልግሎታቸውን በማከናወን ላይ እንደሚገኙም ሀገረ ስብከቱ አስታወቀ። ሀገረ ስብከቱ በላከው መግለጫም ብፁዕነታቸው መጋቢ 26 ቀን 2016 ዓ.ም በዳሌ ሰዲ ጫሞ ቅድስት ማርያም ቤተ ክርስቲያን በመገኘት የቤተ ክርስቲያን አንድነት ዙሪያ አባታዊ ትምህርት ቡራኬ በመስጠት ለቤተ ክርስቲያን ግንባታ ስራ የገንዘብ ድጋፍና እርዳታ፣ የግሪክ ሀገር አልባሳት፣ ልብስ ተክህኖ አበርክቷል። ከመጋቢት 27 ቀን 2016 ዓ.ም እስከ ደብረ ዘይት ቀንም በደንቢዶሎ ካቴድራል ደብረ ጻድቃን መድኃኔዓለም ቤተ ክርስቲያን በመገኘትም ቅዳሴ ቤቱን በማክበር በዕለተ በዓሉን ለማክበር ለተሰበሰቡ ምዕመናንም አባታዊ ትምህርታዊ ወንጌል በመስጠት ለደብሩ ልማት የገንዘብ ድጋፍ፣ ልብሰ ተክህኖ፣ ለዘማሪያንም ዩኒፎርምም ለግሰዋል። ብፁዕነታቸው ሚያዝያ 5 ቀን 2016 ዓ.ም በደንቢዶሎ መንበረ ጵጵስና ዶዮ ቅዱስ ሩፋኤል ቤተ ክርስቲያን አዲስ ቤተ ክርስቲያን እንዲሰራም መሰረተ ድንጋይ አስቀምጧል። ብፁዕነታቸው በቀን 6 8ኛ ወር 2016 ዓ.ም የደንቢዶሎ ቅድስት ህንፃ ለመገንባትም መሰረተ ድንጋይ ያስቀመጡ ሲሆን ብፁዕነታቸው የገንዘብ ድጋፍ በማድረግም በተመሳሳይ መልኩ ልብሰ ተክህኖ ለዘማሪ ዩኒፎርምም አበርክተዋል። ብፁዕነታቸው በሶዮ ወረዳም ክልል የሚገኙ ደብረ ቄርሜሎስ ቅድስት በዓለ ወልድ ቤተ ክርስቲያን ከዚህ በፊት ህንፃ ቤተ ክርስቲያን ተሰርቶ በህጋዊ ጳጳስ ሳይባረክ የቆየውን ህንፃ ቤተ ክርስቲያን በመባረክም ታቦት ቅዱስ ኤልያስ በደብሩ በማስገባትም ለደብሩ ከላይ የተገለጸውን ድጋፍ በተመሳሳይ መልኩም አበርክተዋል። ብፁዕነታቸው ሌንጫ ቅዱስ ዮሐንስ ቤተ ክርስቲያን የእመቤታችን ማርያም ታቦት ያስገቡ ሲሆን በጠቅላላም እስካሁን ብቻ ለ30 የገጠር አብያተ ክርስቲያናት አድባራትም ለወጣቶች ቲሸርት፣ ዕጣን፣ ዘቢብ በነጻ በመስጠትም እስካሁንም እስከ ብር 500 ሺህ ብር በላይ የገንዘብ ድጋፍ በግላቸው እርዳታ በማድረግ የተገዙትን አጥቢያም አብያተ ክርስቲያናትና አድባራትን በማስከፈት ላይ ሐዋርያ ጉዟቸውን ቀጥለው ይገኛሉ ሲል የሀገረ ስብከቱ ጽሕፈት ቤት በላከው መረጃም አመላክቷል በማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን በማህበራዊ ትስስር ገጹ ላይ ይህንን መልእክት ማጋራቱን ተመልክተናል። ታዲያ ይህን ተከትሎም የኢትዮ ቤተሰብ መረጃም እንደተለመደውም እኚህን አባት የኦሮሚያ ሲኖዶስ ከሆኑት አባቶች መካከልና ቤተ ክርስቲያንን ለሁለት ከከፈሉ አባቶች መካከል አንደኛ መሆናቸውን አስከትለው እንዲህ ሲሉም የራሳቸውን የተቃውሞ መልእክትም ማስተላለፋቸውን ተመልክተናል። በመልእክታቸው እንዳሉትም ከሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ሚዲያ ምን ነካው? ስንት ቢከፈላቸውስ ነው የሚዲያ ሰራተኞች የ comment መስጫ ሳጥኑን ቆልፈው ይህንን ዜናም የሰሩላቸው? እኚህ ጳጳስ ከመንግስት ክብርና ሙገሳ ለማግኘት በገሃድ ለቤተ ክርስቲያን ያልተገባ ሐሰትን ከማሰራጨታቸው ባሻገር አሁን ልክ እንደ አጠቃላይ ሰበካ መንፈሳዊ ጉባኤ ሀገረ ስብከት እንደሚያቀርብ ሪፖርትም ይህንን ዘገባ ብሎ በየሚዲያው እንዲሰራጭ መፍቀዱ የሚዲያ ዓይንም እንደ ማጥፋት ይቆጠራል። ከዛም ይባስ ብሎ የዚህ ዘገባ ብቻ comment መስጫ ቆልፎ ህዝቡ እውነቱን እንዳይናገር ዘግታችሁ የምትሰሩት ስራም ተቋሙ ተመልካችና መሪ የሌለው አስመስላችሁታል። ተቋሙ ወይንም ሚዲያው የግለሰብ ስብዕና መገንቢያ ባታደርጉት መልካም ነው በማለትም የኢትዮ ቤተሰብ ሚዲያ እንደተለመደው በኦሮሚያ ጳጳሳት ላይ ያለውን ተቃውሞ በዚህ መልኩ ማሰማቱን ተመልክተናል። ታዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያም እኚህን መሰል የተለያዩ ዜናዎችን ማሰራጨቱን ተከትሎም ከበርካታ ኦርቶዶክሳውያንም በተመሳሳይ መልኩ ተቃውሞችን እያስተናገደ እንዳለም እየተመለከትን እንገኛለን። የተለያዩ ማህበራዊ ሚዲያዎችን በተለይ የፌስቡክ ድረገጽን በመጠቀም በርካታ ኦርቶዶክሳውያንም በጽሁፍ መልእክታቸውን እያስተላለፉ እንዳሉም ተመልክተናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ በሀገራችን ላይ ከጊዜ ወደ ጊዜ እየመጣ ያለው ስርዓት አልበኝነት እየተባባሰ መጥቷል። ከሰሞኑ በማህበራዊ ሚዲያ ላይ አንድ አባት በጎረምሳ ተከበው ሲመቱ፣ ሲሰደቡ፣ ሲዘለፉ፣ ሲዋከቡ የተመለከትነው ቪዲዮም እጅግ መነጋገሪያነትን ፈጥሯል። ታዲያ ይህን ጉዳይ አስመልክቶም ጥብቅ መልእክት መተላለፉንም ተመልክተናል። በመልእክቱም ከሰሞኑ በማህበራዊ ሚዲያዎች ላይ አንድ አባት በጎረምሶች ተከበው ሲመቱ፣ ሲደበደቡ፣ ሲዘለፉ፣ ሲዋከቡ ቪዲዮም ታይቷል። ይህ እጅግ አሳፋሪ በምን አይነት ሁኔታ ላይ እንዳለን የሚያሳይ ቪዲዮም ያጋሩት ደግሞ ራሳቸው የድርጊቱ ፈጻሚዎችም ናቸው። ድርጊቱ ብዙዎችን ክፉኛም አስቆጥቷል። በርካቶች ስለ ነገ በማሰብም ፍርሃት ውስጥም ከቷቸዋል። በእርግጥ በሀገራችን ያላየነው ግፍ፣ ያልሰማነው ክፉ ተግባርና ጭካኔ ምን አለ ብንል እንዘርዝር ብንልስ ቦታው ጊዜውም ይበቃል ብንል ፍጹም ስህተት ነው። ከዚህ በፊት እንደምንለው በቪዲዮዎች ተቀርጾ የምናየው ምናልባትም እድለኞች ሆነን ከብዙ አንዱ እንጂ ስንት ያላየነውስ ይኖራል። ቪዲዮ ስንመለስ ተከበው ሲመቱ፣ ሲዋከቡ፣ ሲዘለፉ የነበሩት አባት እንጀራ ፍለጋ እግር ጥሏቸው እንደመጡም ይገልጻሉ። የሚጠይቀን የለም ባዮችም ጎረምሶች እዚህ አካባቢ ላይ ምን ትሰራለህ? ለምን እዚህ መጣ? ከመጣህበት ቦታ እንጀራ የለም ወይ? ሲሉ እጅግ በንቀትም ያዋክቧቸዋል። ይህ ተግባራቸው እንደ በጎ ስራ በማህበራዊ ሚዲያ ላይም አጋርተውታል። የትኛውም ዜጋ በሀገሩ ላይ የመንቀሳቀስ መብት አለውን? ካልሆነስ ስለምን ኢትዮጵያዊ ይባላል? ጥፋት ካለበት ከተጠረጠረ የሚጠይቀው ሕግ እንጂ የሰፈር ጎረምሳም አይደለም። ግለሰቦቹ ጥርጣሬ አለን ካሉ ሕግ ማሳወቅ እንጂ ማነው የትኛው ሕግ ነው ይህንን መብት የሰጣቸው? ይህ ተግባር በተለይ ማህበራዊ ሚዲያዎች ላይ እየተነዛ ያለው የጥላቻ ስብከት ምን ያክል ስር እየሰደደ እንደሆነ ፍንትው አድርጎ የሚያሳይ ሲሆን ነገን እጅግ አስፈሪም ያደርገዋል። ግልጽ የሆነ የብሔር የግለሰቦች ጥላቻ ልብም አእምሮም በጥላቻ መሙላት፣ ዓይንም በጥላቻ መታወር፣ ሌላው ይቅር ታላላቆችን እንዳናከብር፣ ለእምነታችን ለሃይማኖታችን ቦታ እንዳይኖረን፣ ለሰው ልጅ ትንሽ እንኳን ቦታ እንዳንሰጥ፣ ለሕግና ስርዓት ቅንጣት ታክል ደንታ እንዳይኖረን፣ ባህልና ወግ አብሮነት ለሚባለው ጉዳይ ቦታ እንደሌለን፣ ነገ እኔስ ምን ይገጥመኛል፣ ምን ሆን ይሆን፣ በህይወት አጋጣሚ የት ሄዳለሁ፣ ምን አካባቢ እገኛለሁ የሚለውን ለማገናዘብ እንኳን እንዳንችልም ያደርገናል። ሰዎች ወደው ሳይሆን በስርዓት በግለሰቦች፣ በአንቂዎች፣ በሚዲያዎች አማካኝነት ጥላቻ እንዲውጣቸውና ማገናዘብ ቆም ብሎ ማሰብ የሚባለው መሰረታዊ ነገር እንዲያጡም የሚሆነው ሰዎች ከመሰል ድርጊታቸው እንዲታቀቡ አብሮነት፣ ፍቅር፣ መግባባት፣ መከባበር፣ ስርዓት፣ ወንድማማችነት ከማስተማር ባለፈ ሕግ ማረም ነገ መዘዙ የከፋ እየሆነ ስለሚሄድ ከወዲሁ እንዲገታ በአንድ ላይ ማውገዝ፣ ተበዳይን መካስ፣ እውነትን ሕግ የበላይ ነው የምንል ከሆነን ለራሳችን ስንል ሕግን ሁሌም ማስከበር ነው። ዛሬ ላይ እንዲህ ያሉና ከዚህ ቀደም በየሀገሪቱ ክፍሎች የሰማናቸው ፍጹም አደገኛ የሚባሉ ጉዳዮችም የሳምንት አጀንዳ እየሆኑ እያለፉ ይመስል ይሆናል። ግን በእርግጠኝነት መዘዛቸው የከፋም ሊሆን ይችላል። ውጤታቸውም ዛሬ ሳይሆን ውሎ አድሮ ምናልባት ዓመታትን አልፎ ይታየም ይሆናል። ስለሆነም እናስብበት፣ ትውልድን ከስህተት እናርመው፣ ወገኑን እንዲጠላ ሳይሆን እንዲወድ እናስተምረው። በሁሉም ዘንድ አውቀናል፣ ታውቀናል፣ ዛሬ ስልጣን አለን፣ ሚዲያው የኛ ነው የምንል ሰዎችም አይ የኔ ወገን ስለሆነ ፍጹም ጻድቅ ነው፣ አይሳሳትም፣ ጀግና ነው፣ ቢሳሳትም ምንም ችግር የለውም፣ እኔ እከላከልለታለሁ ከሚል አደገኛና ብዙ መዘዝ ካለው አመለካከት መራቅ ይገባል በማለትም አንድ ወጣት በማህበራዊ ትስስር ገጽ ላይ ይህንን አባትን አስመልክቶ መልእክት ማስተላለፉን ተመልክተናል። ውድ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።